ሰላም ሰላም፣ እንዴት ናችሁ? ውድ የሀይሚ ሾው የ YouTube channel ተከታዮች እንደምን አላችሁ? ዛሬ እንግዲህ በውቢቱ ባህር ዳር በጣና ላይ ከሚገኙ ደሴቶች መካከል በዕለተ ቀኑ ዛሬ ሐምሌ 17 የሚከበረው የዘጌ በትረ ማርያምን ገዳም ለመጎብኘት ጉዞ ላይ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይህ ከርቀት የምትመለከቱት ጥቅጥቅ ያለ ጫካ ከጣና ላይ የሚገኝ ደሴት የበትረ ማርያም ገዳም ያለበት ዘጌ ነው የምትመለከቱት ማለት ነው። እንደምታዩት በጣም በአረንጓዴ የተሸፈነ ጫካ ነው የሚታየው። እጅግ በሚያምር ቦታ ላይ ነው። አቀማመጡን በጣም የሚማርክ። እንግዲህ ሐምሌ 17 የዓመቱ በትረ ማርያም ንግስ በዓል ስለሆነ በርካታ ጀልባዎች ወደ ገዳሙ ይመጣሉ እና በጣም የሚደንቅና ምርጥ ክብረ በዓል ነው የሚከበረው በዘጌ በትረ ማርያም ገዳም ማለት ነው። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትከታተሉን ስንል ከወዲሁ አሳስባለሁ። አረንጓዴና ልምላሜ የሞላበት ቦታ ነው። በጣም ደስ የሚል ነው። ዘጌ ላይ እንግዲህ አንድ ከሚገርሙ ነገሮች መካከል ምን መሰላችሁ? በዘጌ ቦታ ላይ የእርሻ መሬት አይካሄድም። ምክንያቱም እርሻ አይታረስም። አትክልትና ፍራፍሬ ብቻ ነው ዝም ብሎ የሚበቅልበት። እርሻ የሚባል ነገር አይገባበትም በጭራሽ እና በጣም የሚገርም ነው። የዱር እንስሳት ብታገኙም እዚህ ጫካ ውስጥ አይበላችሁም። ቃል ኪዳን አለው፣ ለበትረ ማርያም የተሰጠ ቃል ኪዳን አለ እና በጣም ደስ የሚል ደህንነት ያለው አእምሮን የሚያድስ መንፈሳዊነትን የሚያንጸባርቅ ቦታ ነው እዚህ ስትመጡ ማለት ነው። ደስ የሚል። ከቅርብ ርቀት የምትመለከቱት ክቡራንና ጣና ቂርቆስ ገዳም ነው፣ የሴቶችና የወንዶች ማለት ነው። ከዛ ወደዚህ ስትመጡ ደግሞ ዘጌ በትረ ማርያም ማለት ነው የሚገኘው። አሁን የምንሄደውም ወደ ዘጌ በትረ ማርያም ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ያው እኛ እንግዲህ ከሌሊቱ 11 ሰዓት ተነስተን ነው ጀልባ ላይ ገብተን ከዛ 12 ሰዓት ሊሆን ትንሽ ደቂቃ ሲቀሩት ወደ ጀልባ ተሳፍረን አሁን እየተጓዝን ያለ ነው እና ያው አሪፍ ጀልባ ከሆነ ወደ አንድ ሰዓት ይፈጃል በትረ ማርያም ገዳሙ ጋር ለመድረስ። እስክንደርስ በጣም ነው የጓጓሁት። ያው እዚህ በፊት መጥቻለሁ፣ ግን ሁሌም በየዓመቱ ስለሆነ የምመጣው በጣም ነው ደስ የሚለኝ። በዚህ አጋጣሚ ዛሬ የኔ የልደት ቀኔ ነው ደግሞ፣ ሁላችሁም happy birthday በሉ። በጣም ደስ የሚለው ነገር በልደት ቀኔ መሆኑ በጣም ነው ለእኔ ልዩ ስሜት አለው በእውነት። ነው እና ያው ዙሩ የበትረ ማርያም ነው።
አቤት ልምላሜ፣ አቤት ልምላሜ፣ አቤት ልምላሜ! በጣም እጹብ ድንቅ የሚያስብል ተፈጥሮ የተሞላበት ነው። እንግዲህ ዘጌ በትረ ማርያም በጣም በጣም በእውነቱ እኔ በጣም ነው የምትገረሙ ስታዩት፣ ገዳሙንም ደሴቱንም ስትመለከቱት በጣም የሚያምር የሚማርክ ውብ ተፈጥሮ ነው እዚህ ጋር የምትመለከቱትኝ። እና ያው more ወደዛ ወደ መውረጃው እየተቃረብን ነው። አሁን ወደ ደሴቱ የምንገባበት ሰዓት ደርሷልኝ። ስለዚህ ሳትሰላችሁ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። በገዳሙ እንግዲህ ያው ብዙ ገበሬዎች ይኖራሉ። እዚህ በትረ ማርያም ወይም ዘጌ በትረ ማርያም ገዳም ላይ ከደሴቱ ላይ የሚኖሩ በጣም በርካታ ገበሬዎች ይኖራሉ። ገበሬዎችም የሚተዳደሩ ፍራፍሬዎችን፣ አትክልቶችን እና በቃ የተለያዩ ፍራፍሬዎችን በመሸጥ ነው እንጂ ከዛ ውጭ በግብርና እርሻ ሰብል ምናምን ላይ የለም። አትክልቶችን በመትከል ፍራፍሬዎችን በመትከል ነው የሚተዳደሩት እና ውብ ጸጋ የተሰጠው ደሴት ነው። በጣም ነው ደስ የሚለው እና አይታረስም መሬቱ በበሬ በምን በምን አይታረስም። እንዲሁ ዝም ብሎ ነው በቃ አትክልቶች ይተከላሉ፣ ፍራፍሬዎች ይተከላሉ። በእነሱ ነው ገበሬዎች የሚተዳደሩት። በጣም ደስ የሚል ገዳም ነው። አሁን ወደ በትረ ማርያም መግቢያው ላይ እየደረስን ነው። እዚህ ጋር ነው አሁን የምንወርደው። እንግዲህ አብራችሁን ቆዩ እንዳትሰላችሁ ቤተሰቦቻችን። ጀልባችን እንዳይጋማ ጠባቡ ነው እየሄድን ያለነው። እንግዲህ ክቡራንና ክቡራን ተመልካቾቻችን አሁን ወደ ዘጌ በትረ ማርያም ገዳም እየገባን እንገኛለን። ቀጣዩን ቪዲዮ ለመመልከት ደግሞ ቻናሉን subscribe በማድረግ ቤተሰብ ሆናችሁ ጠብቁን። ቀጣዩን ቪዲዮ በቀጣይ እናስተላልፍላችኋለን። እናመሰግናለን ለነበረን ጊዜ።
ወይኔ ከላይ መሆኑን።